ውድና የተከበራችሁ የቻናሌ ቤተሰቦች በሙሉ እንዴት ናችሁልኝ? እኔ በጣም ደህና ነኝ። እንግዲህ ከወዲሁ መጪው አዲስ ዓመት ነው እና ክረምትን በሰላም አሳልፎ አዲሱን ዓመት በሰላም ያመጣልንን አምላካችንን ክብርና ምስጋና ይግባው ማለት እወዳለሁ። እናንተንም መላው ኢትዮጵያውያን ወገኖች ያላችሁበት መልካም አዲስ ዓመት፣ መልካም በመጪው ዘመን የሰላም፣ የደስታ፣ የፍቅር እንዲሆን እየተመኘሁኝ ሁላችሁም አብራችሁኝ ስላላችሁ፣ ቻናሌ ስለምትከታተሉ ከልብ አመሰግናለሁ። እውነት ለመናገር እኔ ያው ሀሳቡን ስጀምረው አንዳንድ ታሪኮች ተደብቀው መቅረት የለባቸውም በሚል ያልተነበበ አንባቢ የሚል በአንዱዓለም አራጌ ተጽፎ የቀረበ የአቶ ነጋሽ ባልቻ የጀግና አባታችን ታሪክ ትረካ ወደ እናንተ ይዤ ቀርቤ ነበረ። አላሳፈራችሁኝም። ብዙዎቻችሁ አይታችሁ comment አድርጋችሁኛል። በጣም አብራችሁኝ ስለሆናችሁ፣ ስለምትከታተሉ፣ ለምትሰጡኝ ሀሳብ ሁሉ፣ እያየንሽ ነው የምትሉኝን ሁሉ ከልብ አድርጌ በጣም አመሰግናለሁኝ። እና ሁላችንም ያው ጀግንነት በጦር ሜዳ ብቻ አይደለም ብሎናል አንዱዓለም አራጌ። በዚህ አጋጣሚ በጣም ላመሰግነው እወዳለሁ። አንዳንድ ታሪኮች በጣም ብዙዎችን ያስተምራሉ። እንደ እኔ ደግሞ እንደ አንድ ወላጅ ልጆች በእንደዚህ በእንደዚህ አይነት ታሪኮችን ወደፊት ሲመጣላቸው እነሱም እንደዛ በሆኑ የሚል ተስፋ ያደርጋሉ ብዬ አስባለሁኝ። እና አሁንም አንዱዓለም አራጌን እና የአቶ ነጋሽ ባልቻ ቤተሰቦችን፣ ልጆችን፣ ባለቤታቸውን በጣም ልናመሰግን ይገባል ብዬ ላለው ታሪካቸው ተደብቆ መቅረት የለበትም ብለው ወደፊት ስላመጡልን ሁሉንም። እንግዲህ ሌላው ደግሞ ደስ የሚለው ነገር ከዚህ በፊትም ብዬዋለሁኝ፣ ገቢው ሙሉ ለሙሉ ለመቄዶንያ ነው እና ሁለት ነገር ነው። አንድ የጀግናን ታሪክ ማወቅ፣ ለልጆቻችን ደግሞ እንዲያውቁ ማድረግ፣ ሌላው ደግሞ መቄዶንያን ማገዝ እና ሁላችሁም በዚህ ጉዳይ መጽሐፉን በመግዛት ብታግዙ ብዬ እላለሁ። ታሪኮቹ ለልጆቻችን መቀመጥ አለበት ብዬ እላለሁ። ምክንያቱም ጀግና የሌለው ትውልድ ጀግናውን የማያበረታ፣ እንደዚህ አይነት በህይወት በሌሉበት እንኳን ሌሎችን የሚያኖሩ፣ አልፈው እንኳን በህይወት የሚያኖሩ አባቶችን ታሪክ በደንብ መውጣት አለበት ብዬ አስባለሁኝ እና ሁላችሁም ስለምትከታተሉ ለሌሎችም share አድርጉ። ሀሳቡን የወደዳችሁት ስለሆነ እየተከታተላችሁኝ እንዳላችሁ ስለነገራችሁኝ፣ ዛሬ ዋና ግን የመጣሁበት ትልቁ ምክንያት አዲስ ስራ ሰርቻለሁ። አሜን ይሁን የሚል ስራ ሰርቻለሁ እና እሱን እንድትከታተሉ እንድታዩልኝ ነው። እንግዲህ ነገ ምሽት ኦዲዮ ሙዚቃ እለቃለሁኝ። ስለዛ ሙዚቃ አንዳንድ ነገር ልላችሁ ነው። ሙዚቃ ቅንብሩ መሐመድ ኑር ሁሴን የሰራው፣ ሳክስፎን አክሊሉ ወልደ ዮሐንስ ወይም ጆኒ ነው። ዜማ እኔና የህዝብ ነው። ግጥሙን ደግሞ ሶዶ ለማና የህዝብ ነው። ሶዲቲ በጣም አመሰግናለሁ። እሱ ነው እንግዲህ ግጥሙን የጻፈው እና ሌሎች ደግሞ አማርኛውን ያው ከህዝብ የተወሰዱ ናቸው። አጃቢ ድምፃውያን ትዕግስት ጋሪ፣ ክፍሉ በላቸው፣ ምንተስኖት ጥላሁን። ደግሞ ሌላው ምስጋናዬ ለዮሐንስ በላይነህ ነው። እሱም ሙዚቃዬ ላይ ትልቁን አሻራ እያሳረፍክ ስላለህ ጆንዬ በጣም አመሰግናለሁ። ቲጂ ደግሞ በአልባሳት ድምቅ ብዬ እንድሰራ ብላ ቆንጆ ቲጂ ኬር ጉንጉን ዲዛይን ቲጂ አለም ብሬ፣ በዚህ አጋጣሚ እህቴ ድምቅ በይልኝ፣ እግዚአብሔር አምላክ ብድርሽን እሱ ይክፈል እላለሁኝ። ቆንጆ ዲዛይን አድርጋልኛለች። እንግዲህ ቪዲዮውን አቅማችንን አሰባስበን ቪዲዮ ለመስራት ጥረት እናደርጋለን። እስከዛ ግን ኦዲዮ ሙዚቃውን አዲስ ዓመታችንን እና መስቀላችንን እናደምቅበታለን ብዬ ተስፋ አደርጋለሁኝ። ምክንያቱም እናንተን የሚመጥን ስራ ነው። ብዙ ጊዜ አሁን በእኛ በኢትዮጵያውያን አዲስ ዓመትና መስቀል ትልቅ በዓል ነው። ለእኛ ደግሞ ለክስታኔ ለጉራጌ ማህበረሰብ አጠቃላይ የተለየ የተለየ ነው። እኔ በተለይ ደንጌሳው ወልቀነ ደግሞ ደመራ ጊዜ የደመራ ቀን ደግሞ ክትፎ የምንበላበት በቃ በትልቅ ናፍቆት የምንጠብቀው፣ በተለይ ደንጌሳ የየራሳችን ጣባ አለን እና በጣም በጉጉት በጉጉት በናፍቆት የምንጠብቀው ነው እና የመስቀል በዓል ያንን ደረጃውን የጠበቀ ታሪኩን የያዘ ቆንጆ ክሊፕ ለመስራት አስበናል። እግዚአብሔር አቅምና ጉልበቱን ይስጠን። ለጊዜው ግን ሙዚቃውን እንድትጋበዙልኝ ወደ እናንተ ይዤ እመጣለሁ ለማለት ይችን መልእክት ለማስተላለፍ ነው እና መልካም አዲስ ዓመት ከወዲሁ ማለት እወዳለሁ። አብራችሁን ስላላችሁ ስለምትከታተሉ ሁሉ ከልብ ምስጋና ይድረሳችሁ። ክበሩ።